ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በባለፈው ዝግጅቴ ስለ erectile dysfunction ወይም ደግሞ ብልት በበቂ ሁኔታ አለመቆም እንዲሁም ደግሞ ከቆመም በኋላ ቶሎ የመውረድ ባህሪ የሚያሳይባቸው ምክንያቶችን አንስተናል። በዚህ ዝግጅት ታዲያ የምነግራችሁ ወይም ደግሞ ማሳያችሁ የ erectile dysfunction ያለባቸው ሰዎች እንዲሁም ደግሞ የሽንት መቆጣጠር ችግር ያለባቸው ሰዎች እንዲሁም ደግሞ ቶሎ የዘር ፈሳሻቸው የሚፈስባቸው ሰዎች ወይም ደግሞ premature ejaculation የሚከሰትባቸው ሰዎች መስራት የሚችሉትን የአካል ብቃት እንቅስቃሴ ይዤላችሁ እንደምመጣ ነግሬያችሁ ነበር። እነዚህ የአካል ብቃት እንቅስቃሴዎች ታዲያ በጣም ለውጥ የሚያመጡ፣ በተለይ ደግሞ ከእምብርት በታች ያሉ የጡንቻዎችን በማጠናከር የድንገተኛ የሆነ ሽንት መፍሰስ ወይም ማምለጥ እንዳይኖር እንዲሁም ደግሞ premature ejaculation እንዳይኖር እንዲሁም ደግሞ ብልት በበቂ ሁኔታ መቆም እንዲችል ከሚያደርጉ የአካል ብቃት እንቅስቃሴዎች መሀል ናቸው። እነዚህን የአካል ብቃት እንቅስቃሴዎች በቤታችሁ በቀላሉ በመንቀሳቀስ ወይም ደግሞ እነዚህን የአካል ብቃት እንቅስቃሴዎች በማድረግ በጣም ለውጥ ማምጣት ይቻላል። ብዙ ጥናቶች በዚህ ዙሪያ ተካሂደዋል ወይም ደግሞ ተሰርተዋል። ይሄ የ Kegel exercise ምንለው ከዚህ ችግር ጋር በተገናኘ ለሚቸገሩ ሰዎች በጣም ለውጥ የሚያመጣ ነው። እናንተ ሞክሩት።